እኔ የተናገርኩት ከእኔ የሰማችሁት አብ የሰጠውን ተስፋ ጠብቁ። ምንድን ነው ይህ ተስፋ? እግዚአብሔር ወደ ህዝቡ የወረደበት፣ ህዝቡን የተገናኘበት፣ ህጉን የሰጠበት ቀን ነው። እንዳትረሱት ይህን ቀን ብሏቸዋል ሙሴ። ስለዚህ ልክ የፋሲካን በዓል ካከበሩ በኋላ 50 ቀን ቆጥረው ይህን በዓል ያከብሩታል። እነዚህ ሁሉ ይህን ትእዛዝ የተቀበሉ ከሴቶቹና ከኢየሱስ እናት ከማርያም ጋር እንዲሁም ከወንድሞቹ ጋር በአንድ ልብ ሆነው ያለማቋረጥ ተግተው ይጸልዩ ነበር። ታሪክ shift የተደረገበት ክፍል ነው ክፍል። ከዚህ ክስተት ወዲህ ያለን ሰዎች፣ የዚህ ክስተት ፍጻሜው አካባቢ ያለን ሰዎች ምን እንማራለን? እግዚአብሔር መንፈሱን የሚሰጠው፣ የሚያፈሰው፣ በኃይል በመንፈሱ የሚጎበኘው የሚጠባበቅን ሰው ነው። በቃ ይህን ተስፋ ጠብቁ። ከፈለግኩት በእርግጥ እንደ ማለዳ ብርሃን ወገግ ብሎ ነው ማገኘው። ይሄ እኮ ዝም ብሎ የመጣ ወፍ ዘራሽ ልምምድ አይደለም። መጤ እንትን የገባ እንትን አይደለም። ምንድን ነው? እግዚአብሔር አስቀድሞ በነቢያቱ የተናገረው ተስፋ ነው። እነ ኢዩኤል የነገሩን ነው። እነ ሕዝቅኤል የተነበዩት ነው። ሌሎች ነቢያት አስቀድሞ የተናገሩት ነው። የመጨረሻው ዘመን ላይ ክፋት ብቻ ነው እያየለ ይመጣል ያለን የእግዚአብሔር ቃል። መንፈሱንም እግዚአብሔር አይሎ አብዝቶ የሚያፈስበት ዘመን ነው የመጨረሻው ዘመን። ክፋቱ ብቻ አይታየን ማለት ነው። የዘመኑ ጨለማ ብቻ አይታየን። እግዚአብሔር መንፈሱን በኃይል የሚለቅበት ዘመን ላይ ነው ያለነው። በማን? በስጋ ለባሽ ሁሉ ላይ። እንግዲህ ጴጥሮስ የዛሬ 2000 ዓመት ቆሞ ያ እነ ሕዝቅኤል እነ ኢዩኤል አስቀድሞ የተናገሩት የመጨረሻው ጊዜ ደርሷል፣ አሁን ነው አለ። ጥያቄው እኛስ ምን እንበል ነው። ስለ መንፈስ ቅዱስ ስንማር፣ ስናጠና፣ በተለያየ መንገድ ስንነጋገር ሳንጠቅስ የማናልፈው ክፍል ነው አይደል? ይህ ክፍል ታሪክ shift የተደረገበት ክፍል ነው። ይህ ክፍል እንደ በኋላ ማነሳዋለሁ። በታሪክ ውስጥ፣ በእግዚአብሔር የማዳን ታሪክ ውስጥ እንደ ምን ልበላችሁ፣ እንደ benchmark፣ እንደ አንድ ምልክት አለ፣ እንደ ፌርማታ የተቀመጡ ነገሮች አሉ። ፍጥረት ብለን ለምሳሌ ውድቀት እንላለን አይደል? ከዛ በኋላ የክርስቶስ ኢየሱስ መምጣት፣ የመሲሁ መምጣት፣ ከዛ በመስቀል ድነታችን መፈጸሙ፣ ከዛ ቀጥለን የምናነሳው የተስፋው መንፈስ መፍሰስ፣ ከዛ ቤተ ክርስቲያን እንላለን። ከዛ የምስራች ወንጌል በዓለም ሁሉ መሰበክ ብለን መጠቅለያው ጋር እንደርሳለን። እና ዋና ነው ታሪክ ወዲህና ወዲያ የተከፈለበት ክፍል ነው ይሄ ታሪክ። እና ምዕራፍ 1 ላይ እንደምታስታውሱት ጌታ ኢየሱስ ክርስቶስ አስቀድሞ ገና ከመሞቱ በፊት ተነግሯቸዋል። አጽናኙ እንደሚመጣ፣ እሱ መሄድ ግድ እንደሆነ፣ እሱ ካልሄደ አጽናኙ እንደማይመጣ፣ የአጽናኙ መምጣት አስፈላጊነት ደጋግሞ ደጋግሞ ያስረዳቸው ነበር። ከዛ በኋላ ኢየሱስ ክርስቶስ ሞተ፣ ሞትን አሸንፎ ተነሳ። ከዛ በኋላ ከማረጉ በፊት ምድር ላይ ስንት ጊዜ ነበር የቆየው ታስታውሳላችሁ? ስንት? 40 ቀን ያክል። 40 ቀን ምን እያደረገ የቆየ ይመስላችኋል? ያው ሉቃስ በደንብ ነው የሚነግረን። ሕያው መሆኑን በተደጋጋሚ በተደጋጋሚ በሚገባቸው መንገድ እየደጋገመ እየደጋገመ ያጸናላቸው ነበር። ሉቃስ ይነግረናል። ከሕማማቱ በኋላ ራሱ ቀርቦ፣ ምዕራፍ 1 ላይ ሐዋርያት ሥራ፣ ከሕማማቱም በኋላ ራሱ ቀርቦ ሕያው መሆኑን ለእነዚሁ በብዙ ማስረጃ እያረጋገጠላቸው ይላል። ምን አይነት ማስረጃዎች አድርጎ እንደሚሆን ቢሳስብ አንዴ እየተራመደ ወደ እነሱ በውሃ ላይ መጥቷል። እሱን አስታውሳለሁ። በተዘጋ ቤት አልፎ ገብቷል። እሱን እናስታውሳለን። ደግሞ የሆነ ወደ ኤማውስ የሄዱ ተስፋ የቆረጡ ወገኖች መንደር ደግሞ ገብቷል። በልዩ ልዩ መንገድ አለ። ማርያምን በዛ በመቃብር ስፍራ ተገናኝቷታል። ቶማስን ባለቀ last minute ኧረ እኔ አላምንም ያለውን ሰውም ተገናኝቷል። ብቻ 40 ቀን፣ ለ40 ቀናት በተደጋጋሚ እየመጣ፣ በተደጋጋሚ within 40 በ40 ቀናት ውስጥ በተደጋጋሚ በብዙ ማስረጃ ሕያውነቱን ያረጋግጥላቸው ነበር። ከዛ በኋላ ይህን ካደረገ በኋላ ግን ደጋግሞ ይነግራቸው የነበረ ደግሞ አንድ ነገር አለ። ምን ይላቸዋል? አንድ ነገር ሊሆን ነው። አብ የሰጠው ተስፋ አለ። አስቀድሞ በነቢያት የተነገረ፣ በኋላ አነሳዋለሁ። የተሰጠ ተስፋ አለ። ዝም ብሎ የሚሆን ነገር አለ። Already የተነገረ ተስፋ አለ። ያንን ተስፋ ጠብቁ። እኔ የተናገርኩት ከእኔ የሰማችሁት አብ የሰጠውን ተስፋ ጠብቁ። ምንድን ነው ይህ ተስፋ? ዮሐንስ በውሃ አጥምቆ ነበር።
እናንተ ግን ከስንት ጊዜ በኋላ፣ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። እንግዲህ ምናልባት ይህንን በ40ኛው ቀን ነው የተናገረው ብለን ካሰብን ይህ የተስፋ መንፈስ በስንተኛው ቀን ፈሰሰ? 50ኛው ቀን፣ በዓለ 50 ቀን፣ ምናልባት ከ10 ቀን በኋላ ማለት ነው። ጌታ ኢየሱስ እንደተናገረው በ50ኛው ቀን የተስፋው መንፈስ ወረደ። ጌታ ይመስገን። ይህ በጣም ትልቅ ትልቅ ታሪክ ነው። እንዲህ ገልጠን ስለምናየው ትልቅ ትልቅ ነገር ነው የተከናወነው። እንግዲህ 50ኛ ቀን ላይ መሆኑ በጣም የሚገርም ነው። ያው የአይሁድ ባህል ነው ታውቃላችሁ። በዓለ 50፣ Day of Pentecost፣ Pentecost 50ኛ ማለት ነው፣ 50th ማለት ነው ቃል በቃል ሌላ ትርጉም። እና 50ኛው ቀን ላይ የሚያከብሩት ምንድነው? ሕግ በሲና ተራራ የተሰጠበት ቀን ነው ይሄ ቀን። ዘጸአት 34 ሄዳችሁ ታገኙታላችሁ ይህን ታሪክ። እና ሕግ እግዚአብሔር ለሕዝቡ የወረደበት ነው። እዛ ተራራ ላይ እግዚአብሔር ወረደ፣ ጨሰ ተራራው፣ ጨለማ፣ መንቀጥቀጥ፣ በቃ ያልሆነ ነገር፣ እሳት፣ ጢስ፣ በቃ ኃይለኛ ኃይለኛ ነገር ነው የሆነው። Physically ኃይለኛ ነገር ነው የሆነው። ወረደ እግዚአብሔር በየትኛው ቀን? በዚህ 50። ስለዚህ አስቡት፣ እግዚአብሔር ወደ ህዝቡ የወረደበት፣ ህዝቡን የተገናኘበት፣ ህጉን የሰጠበት ቀን ነው። እንዳትረሱት ይህን ቀን ብሏቸዋል ሙሴ። ስለዚህ ልክ የፋሲካን በዓል ካከበሩ በኋላ 50 ቀን ቆጥረው ይህን በዓል ያከብሩታል። ስለዚህ እግዚአብሔር የወረደበት፣ እግዚአብሔር ወደ ህዝቡ የመጣበት እና mighty በሆነ መንገድ፣ ዝም ብሎ እንዲህ ቀለል ባለ መልኩ ሳይሆን በቃ በኃይል በሙላት ወደ ህዝቡ እግዚአብሔር የመጣበት ቀን ነው ይሄ ቀን። እና ያ ቀን ተደገመ ማለት ነው። አሁን በዚህ ምዕራፍ 2 ላይ በ50ኛው ቀን ኢየሱስ እንደ እግዚአብሔር ወረደ ራሱ በመንፈሱ። የሆነውን ነገር አንብቡት ምዕራፍ 2 ላይ። እንደዛ ነገር ነው አይደል? Almost somehow እንደዛ አይነት prototype የሚመስል ነገር ነው የሆነው ነገር። ምዕራፍ 2 ገና ስታነቡ የበዓለ 50 ቀን በደረሰ ጊዜ ሁሉም በአንድነት ስፍራ ተሰብስበው ነበር። ድንገትም እንደ ብርቱ አውሎ ንፋስ፣ imagine ለማድረግ ትሞክራላችሁ። ተሰብስበዋል፣ እየጸለዩ ነው። ኃይለኛ ንፋስ፣ ብርቱ ንፋስ ሆነ። ከሰማይ ድምፅ መጣ። የሆነ ድምፅ መጣ፣ የሚያስፈራ ድምፅ መጣ። ያ ድምፅ ሞላው፣ ተቀምጠው የነበሩበት ቤት ሞላው። ከዛ በኋላ የተከፋፈሉ ልሳኖች ወይም ልክ አንደበት በአንደበት ይሄ ምላስ ቅርጽ ያላቸው እሳቶች በሁል ታዩአቸው። እዛ ቤት ያለው በሙሉ ይታየው ጀመረ። ያ እሳት ገባበት። ከዛ በኋላ የሆነውን ታሪክ ታስታውሳላችሁ። እስከ ወዲያኛው ተቀየሩ፣ ተቀየሩ። ዘመናቸው፣ ታሪካቸው፣ አገልግሎታቸው፣ ሁለንተናቸው ተቀየረ ማለት ነው። ይሄ ቀን ነው፣ ይሄ ቀን ነው በዚህ ምዕራፍ የምናገኘው ቀን። ስለዚህ እዚህ ታሪክ ውስጥ፣ እዚህ ቀን ውስጥ የተነገሩ አንዳንድ ሀሳቦችን ነው የምናነሳው ማለት ነው። ስለዚህ በዋናነት ምንድን ነው የምናደርገው? አጠር ያለ ጊዜ ነው የምንወስደው። ስለ መንፈስ ቅዱስ ይሄ ምዕራፍ ምን ያስተምረናል የሚለውን ነው የምንነጋገረው። ከዚህ ምዕራፍ አለፍ አለፍ እያልን፣ 47 ቁጥር ነው፣ ቃል በቃል ልንሄድበት አንችልም፣ ግን መንፈስ ቅዱስን በተመለከተ ይህ ምዕራፍ ምን ያስተምረናል የሚለውን እንመለከታለን ማለት ነው። ከዛ መጨረሻ ላይ መንፈስ ቅዱስ ሲመጣ ደግሞ ምን ይሆናል የሚሉ አንዳንድ ነጥቦችን ጨምሬላችሁ እንጨርሳለን ማለት ነው። ስለዚህ ስለ መንፈስ ቅዱስ መፍሰስ፣ ስለ መንፈስ ቅዱስ መምጣት፣ ስለ መንፈስ ቅዱስ ጉብኝት እኛ በዚህ ዘመን በመጨረሻው መጨረሻ ላይ የምንገኝ ሰዎች ምን እንማራለን? ከዚህ ክስተት ወዲህ ያለን ሰዎች፣ የዚህ ክስተት ፍጻሜው አካባቢ ያለን ሰዎች ምን እንማራለን ከዚህ ጉብኝት? መቼም አንዳንዶች እንደሚሉት አይ ይሄ በዛ ዘመን የነበረ ልዩ ክስተት ነው፣ ቤተክርስቲያንን ለመትከል በልዩ ሁኔታ የመጣ ጉብኝት ነው፣ necessarily በዚህ ዘመን የሚሆን አይደለም የሚሉ ሰዎች አሉ። እንዳትሰሟቸው። የእግዚአብሔር ቃል ይህንን አያስተምርም፣ አያስተምርም። በዛ ዘመን ለምን ያስፈልገው ይሄ መፍሰስ? ዓላማው ምን ነበረ? ያ አስፈላጊነቱ ዛሬስ በዚህ ዘመን አለ ወይ ብሎ መጠየቅ ነው። ለነሱ ምን ሆነላቸው? ያ ለነሱ የሆነው ነገር ለእኛስ ያስፈልገናል ወይስ it's okay ባይኖርም handle እናደርገዋለን? ውሸት ነው። ይሄ ስህተት ትምህርት ነው። ልክ አይደለም ማለት ነው። ልክ አይደለም፣ የተዛባ ትምህርት ነው። እሺ፣ ስለ መንፈስ ቅዱስ መፍሰስ የሚናገሩን አንዳንድ ነገሮች ቶሎ ቶሎ አነሳለሁ ማለት ነው። አንደኛው በዚህ ክፍል የምናየው ነገር የመንፈስ ቅዱስ መምጣት፣ የመንፈስ ቅዱስ መፍሰስ በመጠባበቅ ውስጥ የሚሆን ነገር ነው የሚለውን ያዙ። በመጠባበቅ ውስጥ፣ በመጠበቅ፣ በመታገስ፣ ዲስፕሊን ሆኖ ራስን በመስጠት፣ በመጠበቅ፣ በመጓጓት ውስጥ የሚሆን ነገር እንጂ ዝም ብሎ እንደ ነገሩ የሚመጣ ድንገቴ ነገር አይደለም። ዝም ብሎ የሚመጣ ጉብኝት አይደለም። ምን ማለት በሌላ አነጋገር እግዚአብሔር መንፈሱን የሚሰጠው፣ የሚያፈሰው፣ በኃይል በመንፈሱ የሚጎበኘው የሚጠባበቅን ሰው ነው። ከመጣ ይምጣ ካልመጣ it's okay የሚልን ሰነፍ አይደለም የሚጎበኘው። ይሄ ስለ ህይወት የአንደበት ጉዳይ አይደለም ወገኖች፣ ስለ life style ነው አሁን እንድታስቡ የምፈልገው። ጌታ ሆይ እፈልግሃለሁ፣ መንፈስ ቅዱስ ሆይ እናፍቃለሁ ምናምን ከማለት በጣም ብዙ የሚያልፍ ነገር ነው። Life style የመንፈስ ቅዱስን ጉብኝት፣ የተነካን ደግመን እንድንነካ፣ የጎበኘን ደግመን እንድንጎበኝ፣ ኃይል የለበስን ደግመን እንድንለብስ የሚጠባበቅ፣ eager የሆነ፣ የሚናፍቅ፣ long ያንን የሚራብ፣ ያንን የሚናፍቅ ልብ ህይወት ያለውን ሰው ነው የሚጎበኘው። ከየት አመጣው? ይሄው ሐዋርያቱ በዚህ ሁኔታ ነው የነበሩት። ጌታ ኢየሱስ ጠብቁ ብሏቸዋል። በመጀመሪያው ምን ማለት ነው? ተጠባበቁ፣ ጠብቁ፣ በቃ ይህን ተስፋ ጠብቁ። ደጋግሞ ነው የነገረው። እነሱ seriously ወስደውታል ይህን ትምህርት። ቁጭ ብለው ይጠብቁ ነበር ይህን ተስፋ። ከኢየሩሳሌም አትውጡ ተብሏል ሁሉ። ምክንያቱም እነዚህ ሰዎች ሁሉም የኢየሩሳሌም የገሊላ ነው የሚበዛው፣ እንደውም የገሊላ ሰው ነው እዛ ያለው የተሰበሰበው ማለት ነው። እነ ጴጥሮስ ምናምን ናዝሬት አውራጃ ምናምን ከተለያየ ቦታ የመጡ ናቸው። ጥቂት ናቸው ኢየሩሳሌም አካባቢ ያሉት። ስለዚህ ኢየሱስ ገብቶታል ይመስለኛል። እንዳትሄዱ ወደ ሀገራችሁ፣ ወደ ዘመዶቻችሁ ቤት ከኢየሩሳሌም እንዳትወጡ፣ ነገር ግን እኔ ስናገር የሰማችሁትን አብ የሰጠውን ተስፋ ምን በሉ? ጠብቁ በሉ እስቲ። ጠብቁ። መጠበቅ ምንድን ነው? መጠባበቅ ምንድን ነው? መጠበቅ። እነሱም ይህንኑ ነው ያደረጉት። ምዕራፍ 1 ላይ ሄዳችሁ ስታነቡ ቁጥር 14 ላይ እነዚህ ሁሉ ይህን ትእዛዝ የተቀበሉ ከሴቶቹና ከኢየሱስ እናት ከማርያም ጋር፣ ቁጥር 14 ታገኙታላችሁ ምዕራፍ 1፣ እንዲሁም ከወንድሞቹ ጋር በአንድ ልብ ሆነው ያለማቋረጥ ተግተው ምን ይሉ ነበር? ይጸልዩ ነበር። አያችሁ፣ እንዲህ ነው መጠበቅ። በአንድ ልብ ሆነው ያለማቋረጥ ለአንድ ሳምንት አይደለም፣ ጾም ጸሎት ሲታወጅ፣ ኮንፈረንስ ሲዘጋጅ ምናምን ያለማቋረጥ። ያለማቋረጥ ምን ማለት ነው? ትዝ ትዝ ሲለን፣ እዚህ እሁድ እሁድ ስንሰበክ ወይም በቃ cross ሲያደርግ አእምሯችንን ያለማቋረጥ፣ unceasingly ያለማቋረጥ ተግተው በትጋት፣ ዝም ብሎ አይደለም ማለት ነው። በትጋት። ባለፈው ፓስተር ሄኖክ እዚህ ሲያስተምር አንድ ታሪክ ነግሮናል አይደል? ስለ መንፈስ ቅዱስ ሲያስተምረን እና ብዙ ጊዜ መንፈስ ቅዱስ እንጠማለን የምንልባት መንገዶች በጣም እንትን አይደሉም፣ ብዙ real አይደሉም እና ከአንደበት ብዙ ማያልፉ ናቸው። ወደ ጉልበት ነው፣ ወደ commitment፣ ወደ መሰጠት የሚሄዱ አይደሉም። እና አንድ ሰው አልጋው ላይ ተኝቶ ትዝ ይላችኋል። አልጋው ላይ ሆኖ ጌታ ሆይ እፈልግሃለሁ፣ እናፍቅሃለሁ፣ ተጠምቼሃለሁ ምናምን ይላል አለ አይደል? አልጋው ደብለል እያለ አልጋው ላይ ተጠምቼሃለሁ፣ እናፍቅሃለሁ ምናምን ይላል። ከዛስ ምን ሆነ ሰውየው? ሰምተህ ውሃ ጠማው። እዛው አልጋው ላይ እንዳለ ኃይለኛ ውሃ ጥም መጣበት። ከዛ ምን አደረገ? ተነሳ ካልጋው ሄደ፣ ፍሪጁን ከፈተ፣ ቀዳ፣ ጠጣ። አየህ፣ መጠማት ማለት እንደዚህ ነው አለኝ ጌታ። እንደዚህ ነው ማለት ዝም ብሎ confession አይደለም ማለት ነው። የሆነ የምናደርገው ነገር አለ። መጠባበቅ፣ መናፈቅ ሲኖር የምናደርገው practical ነገር አለ። እግዚአብሔር ይርዳን። እርሱን በሚጠባበቅ ህይወት እግዚአብሔር ይባርከን። ለሱ በሚመች ህይወት፣ conscious የሆነ ህይወት ማለት ነው። በቃ እፈልግሃለሁ፣ በየአጋጣሚው በየሁኔታ ውስጥ እሱን ማሰብ፣ በቀንም በሌሊት እሱን ማሰብ፣ መናፈቅ፣ አካሄድን ከእሱ ጋር ማድረግ፣ ኑሮን እሱን እያሰቡ መኖር፣ እንደሚናፍቅ ሰው መኖር ገብቷችኋል። እሱን discomfort ከሚያደርግ ነገር እየሸሸን ለእሱ የሚመች ልብ ይዘን መኖር ነው።
ስለዚህ መንፈስ ቅዱስ በመጠባበቅ ውስጥ የሚመጣ አምላክ ነው። እንደዚህ ያለ ጉብኝት በመጠባበቅ ውስጥ ነው የሚመጣው የሚለውን ያዙልኝ። አንደኛ። እሺ፣ ሁለተኛው ተያያዥ የሆነው ሀሳብ በታማኝነት በትዕግስት ስንጠባበቀው በእርግጥ እርሱ ምን ይላል? ይመጣል፣ ይመጣል። በከንቱ ፈልጉኝ። አዎ፣ እግዚአብሔር ማንንም በከንቱ ፈልጉኝ አይልም። ላይገኝ፣ ላይመጣ የማጯጯህ ዓላማ የለውም እግዚአብሔር። ገብቷችኋል? ወይ ደግሞ የተለየ ደጅ የማስጠናት ምናምን ገብቷችኋል? አይደለም። ብዙ እንድንፈልገው ቢያደርግ እንኳ በዛ ውስጥ እኛን ወደ እርሱ ለማስጠጋት እንጂ፣ ገብቷችኋል? ይሄ አንዳንድ በጣም በጣም የምትፈልጓቸው ሰዎች እንደሚያደርጓችሁ አይነት abusive አይደለም እግዚአብሔር ነው። በጣም በቃ ወደ እሱ እስክንመጣ እስክንጠጋው በጉጉት የሚጠብቅ አምላክ ነው። ስለዚህ በትዕግስት ከፈለግነው፣ ከጠበቅነው፣ ከተጠባበቅነው በእርግጥ እሱ ምን ይላል? ይመጣል። ይሄው መጣ። በአንድ ልብ ይጸልዩ ነበር፣ ወረደላቸው፣ መጣላቸው። ምዕራፍ 2 ቁጥር 3 እስከ 4 የእሳት ምላሶች የሚመስሉ ታዩአቸው፣ ተከፋፍለው በእያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ስንቱ? እስቲ ሁሉም በል እስቲ። ሁሉም በመንፈስ ቅዱስ ተሞሉ። የጠበቀ ሁሉ፣ የተጠማ ሁሉ፣ የተጠባበቀ ሁሉ፣ የፈለገ ሁሉ። አያችሁ፣ እርግጠኞች ሆነን ነው ማለት ነው የምንጀምረው። ይሄን ፍለጋ ከፈለግኩት በእርግጥ እንደ ማለዳ ብርሃን ወገግ ብሎ ነው ማገኘው። በከንቱ ደጅ የሚያስጠና አምላክ አይደለም። ለፈለገ ሁሉ ይገኛል። In fact አንድ ነገር ልጨምር፣ ለፈለገው መገኘት ብቻ ሳይሆን በፈለግነው ልክ ይገኛል። አፈላለግም አይነት ስላለው ማለት ነው ይመስለኛል። በፈለግነው ልክ፣ በናፈቅንበት depth እና ጥማት ልክ እሱ ይገኛል። በያዝነው ምን ልበል ጆክ መቅጃ ልክ በስኒ በማንኪያም ይቻላል። ግን እሱ በፈለግነው ልክ ምን ይላል? ይገኛል። መጣ፣ ወረደ በመንፈስ ቅዱስ። ወገኖች፣ እዚህ ታሪክ ላይ የሆነው ነገር የተለየ ለሆኑ ሰዎች የሆነ ነገር አይደለም። እንደኛ ባለማመን ለተፈተኑ፣ ለተገመገሙ፣ ጌታን ጥለው ወደ ኋላ ላሉ፣ ለደከሙ፣ ኢየሱስ ከየትም ሰብስቦ ላመጣቸው ሰዎች የሆነ ጉብኝት ነው። ለበቁ፣ ለጨረሱ፣ በጣም ለበረቱ ምናምን የሆነ መገለጥ አይደለም። ለተሸነፉ፣ ለጌታ ራሳቸውን ለሰጡ፣ የጌታን ትእዛዝ እሺ ብለው ለተቀበሉና በትዕግስት ለጠበቁ ሰዎች ነው። ለሁሉም ነው ማለት ነው። አሁን አሁን መንፈስ ቅዱስ ሙላት፣ የመንፈስ ቅዱስን ኃይል መልበስ፣ መጠመቅ የሚባሉ ትምህርቶች ብዙ ከመድረኮቻችን እየጠፉ ነው አይደል? እንደ ሀገር በጣም እየጠፉ ነው። ፍላጎቱም ረሃቡ ምናምን ብዙ የለም። አሁን I think ብዙ ስላላስፈለገን ነው መሰለኝ። በጣም I think በራሳችን manage ማድረግ ስለቻልን ይመስለኛል። በጣም ይራቡ ነበር በፊት። ለምሳሌ በኮሚኒዝም ስርዓት እዚህ ሀገር በነበረበት ዘመን በጣም ሰዎች በጣም ይናፍቁ፣ ሁሉም መንፈስ ቅዱስ ተሞልተዋል ነው። እኔ ከልጅነቴ ጀምሮ በእንደዚህ ጴንጤቆስጤያዊ ልምምድ ውስጥ ባለ ቤተክርስቲያን ውስጥ ነው ያደግኩት እና common ነው በቃ እንደዚህ አይነት ነገር። መንፈስ ቅዱስ ተሞልተዋል፣ በልሳን ትጸልያለሽ ጥያቄ ነው። አሁን check ም አንደራረግም። ምንድን ነው መንፈስ ቅዱስ መሙላት? ልክ እንደ ኤፌሶን ሰዎች ባመናችሁ ጊዜ መንፈስ ቅዱስ ተሞላችሁ ሲላቸው ማን ነው ደግሞ መንፈስ ቅዱስ? አረ እንደውም ሰምተንም አናውቅም። እንደዛ የሚመስል አይነት ምን ልበለው negligence፣ ቸልተኝነት አለ በመካከላችን። Check አናደርግም ራሱ። መንፈስ ቅዱስ ተሞልተሃል አትጠይቅም። በጣም እንደዚህ offensive ነው ራሱ እንደዚህ በጠይቀው ራሱ። ድሮ የሰማሁት ድሮ ለእጮኝነት ራሱ ሲጠያየቁ እውነት ነው። መንፈስ ቅዱስ ተሞልተሻል፣ በልሳን ትጸልያለሽ ይባባሉ ነበር አሉ። As እንደ በጣም ወሳኝ criteria ማለት ነው። እኛውም በሌላ ሌላ ነገር ነው የምንጠይቀው። ቤተሰቦች እንዴት ናችሁ? ምን እንደዚህ ዘርሽ ምንድን ነው ምናምን ነው የምንጠያየቀው። እንደ አንድ criteria ይጠያየቁ ነበር። ያው ህይወታቸውም እንደዛው ነበር። ኃይል ያለው ህይወት፣ በቃ influence ያለው በስራ ቦታ በቃ ዘመን አለ ነበር ብቻ አይደለም ወገኖች፣ ከፈለግነው እግዚአብሔር በእርግጥ ይገኝልናል። መንፈስ ቅዱስ ለተጠሙት ሁሉ ይመጣል፣ የተጠሙትን ሁሉ ያረካል። እግዚአብሔር ይርዳን። ስለዚህ በአዲስ ቋንቋ ለመናገር ለምኑ ጌታን፣ ጸልዩ። ሁሉም ይናገራል አይናገርም፣ እሱን እረዳለሁ dispute ኡን። ግን እግዚአብሔር ይህን ልምምድ እንድናገኝ ይወዳል ብዬ አምናለሁ። ወይም በልዩ መንገድ እንድንነካ፣ በልዩ መንገድ የእርሱን ኃይል እንድንቀበል እግዚአብሔር ይፈልጋል። እንደዚህ አይነት ረሃብ ሊኖረን ያስፈልጋል። እሺ ልለፍ፣ በስመ አብ ልለፍ። እሺ ወደ ሶስተኛው ነጥብ፣ ስለ መንፈስ ቅዱስ መፍሰስ አንዳንድ ነጥቦችን እያነሳሁ። የመንፈስ ቅዱስ መፍሰስ ሶስተኛው ነጥብ በነቢያት አስቀድሞ የተነገረ የጸና የእግዚአብሔር ኪዳን ነው፣ የእግዚአብሔር ተስፋ ነው የሚለውን ክፍል እንረዳለን። ከዚህ እግዚአብሔር አስቀድሞ የተናገረው ነው ማለት ይህ እንትን አይደለም፣ ዝም ብሎ ድንገት እግዚአብሔር በቃ ሀሳብ ብልጭ ብሎለት ያመጣው፣ ከመጀመሪያው ገና ከጥንት ጀምሮ የተነገረ በተለይ በዚህ በመጨረሻ ዘመን ስለኛ የተነገረ ተስፋ ነው። ከበጣም በጣም it really concerns እኛን ነው በጣም የሚመለከተው ይሄ ተስፋ። ሙግቱ ይሄ ነው። ከዚህ ክፍል እንዳነበባችሁት ብድግ ብሎ አረ እነዚህ ሰዎች ሰክረው ነው በቋንቋቸው የሚናገሩት? ከ14 ምናምን በላይ ሀገር የተሰበሰበ አይሁዳዊና ወደ ይሁዲነት የገባ በቃ ዲያስፖራው እንትኑም ይሄ አጠቃላይ ያ የተሰበሰበ ሁሉ ግራ ገብቶት ማለት ነው። No, no, no no አላቸው። ይሄ እኮ ዝም ብሎ የመጣ ወፍ ዘራሽ ልምምድ አይደለም፣ መጤ እንትን የገባ እንትን አይደለም። ምንድን ነው? እግዚአብሔር አስቀድሞ በነቢያቱ የተናገረው ተስፋ ነው። ሃሌሉያ! ይህን ተስፋ ነው የምንለማመደው። ይህን ተስፋ ነው የምንጠብቀው። ዝም ብለው የጴንጤቆስጤ movement ይዞት የመጣውን ልምምድ አይደለም seek የምንራበው። ገብቷችኋል? አንዳንዴ አሁን ፔንቴኮስታሉ እነሱ ጋር ነው ሄደው እነሱ ናቸው የሚናፍቁ በቃ label አድርገው እንደዛ የሚያደርጉ ሰዎች አሉ። እነ ዩኤል የነገሩን ነው። እነ ሕዝቅኤል የተነበዩት ነው። ሌሎች ነቢያት አስቀድመው የተናገሩት ነው። የሆነ movement ያመጣው አይደለም። Of course በየዘመናቱ አሁን ወደ ታሪክ ውስጥ እንዳንገባ እንጂ አሁን ይሄ የጴንጤቆስጤ ልምምድ መቼ ተነሳ፣ እንዴት ተነሳ ታውቃላችሁ። ታሪክ አለ። አዙሳ ስትሪት 1903 ምናምን እረዳለሁ። በየዘመናቱ እግዚአብሔር የሚያስነሳው የሆነ movement አለ። እሱን እረዳለሁ። ግን እዛ የጀመረ ትምህርትና ልምምድ አይደለም። እግዚአብሔር አስቀድሞ የተናገረው፣ ቃል የገባው፣ የሰጠው የከበረ ተስፋ ነው። ይሄ በጣም መሰረታችን ነው። ገብቷችሁ እዚህ ላይ ከቆምን ማንም መጥቶ ሊያሸማቅቀን አይችልም። ማንም መጥቶ ሊያጣጥልብን አይችልም። ልምምዳችን በነቢያት አስቀድሞ የተነገረ ተስፋ ነው። አሜን። ሁለት ጥቅስ ማስረጃ ላቅርብ። ሕዝቅኤል እንደዚህ ብሎ ነበር ምዕራፍ 36 ላይ ከ25 እስከ 27፣ ንጹህ ውሃ እረጫችኋለሁ። ሃሌሉያ! ንጹህ ውሃ የሚያጥብ ማለት ነው። ቆሽሸው ነበር ሰዎቹ። እናንተም ከዛ በኋላ ከዚህ ውሃ መረጨት በኋላ ንጹህ ትሆናላችሁ። Purify የሚያደርግ፣ ከርኩሰታችሁ ሁሉና ከጣዖቶቻችሁ ሁሉ አነጻችኋለሁ። እግዚአብሔር በቅዱስ መንፈሱ ነው ያነጻን። ቲቶ ሲናገር በመንፈስ መታጠብ እና መታደስ ምን አለን? አዳነን ይላል። በመንፈስ ምን መታጠብና መታደስ፣ ዳግመኛ ልደት በሆነ መታደስ አዳነን። ከዚህ ነው ጳውሎስ quote የሚጠቅሰው፣ አዲስ ልብ እሰጣችኋለሁ ካነጻኋችሁ በኋላ ከጣዖቶቻችሁ፣ አዲስ ደግሞ መንፈስ እሰጣችኋለሁ። ከዛስ አዲስን መንፈስ በውስጣችሁ አሳድራለሁ። ምን በውስጣችሁ አሳድራለሁ። የድንጋይ ልብን ከእናንተ አወጣለሁ። ልብ የሚቀየረው እንደዚህ ነው። ከዛ የስጋን ልብ እሰጣችኋለሁ። መንፈሴን በውስጣችሁ ምን እላለሁ? አኖራለሁ፣ አሳድራለሁ። ይህን ሕዝቅኤል ገና ከስንት ዓመት በፊት መሰላችሁ? ከዚህ ታሪክ ከ600 ምናምን ዓመት በፊት የተናገረው ከዚህ ታሪክ ማለት ከኛ ደግሞ አስቡት። ኢዩኤል በቀጥታ ጴጥሮስ እዚህ ክፍል ላይ የሚያነሳው ማለት ነው። በቀጥታ ነው quote የሚያደርገው። ኢዩኤል ደግሞ እንደዚህ ብሎ ምዕራፍ 2 ቁጥር 28 ላይ፣ ከዚህ በኋላ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ልጆች ሽማግሌዎቻችሁ ህልም ያልማሉ፣ ጎልማሶቻችሁም ራእይ ያያሉ። በእነዚያ ቀናት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ። አያችሁ፣ የጸና የትንቢት ቃል ነው። እግዚአብሔር ለስጋ ለባሽ ሁሉ ነው ይህን ተስፋ የሰጠው። የተለየ የተገባው privileged የሆነ አካል ለስጋ ለባሽ ሁሉ ነው ይህን ተስፋ እግዚአብሔር የሰጠው። እና እዚህ ጋር አንድ በጣም ሀሳብ በጣም የሚገርመኝ ነገር በመጨረሻው ቀን ይላል። ይህ ተስፋ ለመቼ ነው የተሰጠው? በዋናነት በመጨረሻው ቀን የሚሆን ነው ይህ ተስፋ። እንግዲህ ጴጥሮስ የዛሬ 2000 ዓመት ቆሞ ያ የመጨረሻው ቀን መቼ ነው አለ? ዛሬ ነው አለ። የዛሬ 2000 ዓመት ያ እነ ሕዝቅኤል እነ ኢዩኤል አስቀድሞ የተናገሩት የመጨረሻው ጊዜ ደርሷል፣ አሁን ነው አለ። ጥያቄው እኛስ ምን እንበል ነው? ምን እንበል? እኛ ደግሞ የት ነው ያለነው? እኛ የመጨረሻው መጨረሻ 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 የዘመን ማብቂያ በቃ መጨረሻው ላይ ነው ያለው አይመስላችሁ? እንደ ኢየሱስ እንዳለው እስቲ አይናችሁን ከፍታችሁ ተመልከቱ፣ እስቲ ዝም ብላችሁ እንደዚህ እዩ፣ እስቲ ዘመኑን መርምሩ ብሏችኋል አይደል? እስቲ ዋ ምንድን ነው እየሆነ ያለው በዙሪያ? እስቲ ታሪክ ስሙ፣ እስቲ ዜና ስሙ። ምንድን ነው አሁን ያለው? አሁን የሰሞኑን ግርግር እንኳን ታውቃላችሁ። Middle East አካባቢ ምንድን ነው እየሆነ ያለው? ምንድን ነው እዛ አካባቢ የሆነው? እስራኤል ዙሪያ ምንድን ነው እየተከናወነ ያለው? ዝም ብሎ የሆነ ታሪክ፣ ግጭት፣ ጦርነት ብቻ የምናይ ከሆነ በጣም ምስኪኖች ነን። በቃ normal በቃ መደዴ ሰው እንደሚያስበው ነው እያሰብን ያለ ማለት ነው። ከዛ ጀርባ ያለው መንፈሳዊ ሚስጥር ማንረዳው ቅዱሳት መጻሕፍት የሚነግሩን ማለት ነው። ነገር እየተቋጨ እንደሆነ፣ በለስ ካቆጠቆጠች በኋላ፣ እስራኤል ሀገር ከሆነች በኋላ በእሷ ታሪክ ውስጥ የሚነሱ ነገሮች፣ የመቅደሱ ስርዓት፣ ወደ ቤተ መቅደስ መመለስ፣ ከዛ በኋላ የሚሆነው ነገር እንዴት በቃ ወደ ፍጻሜው እየሄደ እንዳለ ሁሉ ነገር በግልጽ የሚያሳይ። ስለዚህ በዛ ዘመን የተሰጠ ተስፋ ነው ማለት ነው ተስፋ። አሁን ጥያቄው ብዙ ጊዜ የመጨረሻ ዘመን ስናስብ ምንድን ነው የምናስበው? ክፋት ነው አይደል? ክፉ ነው። በቃ ሁልጊዜ የመጨረሻው ዘመን ምንድን ነው? ክፉ ነው። እውነት ውሸት? እውነት of course። በቃ መጽሐፍ ቅዱስ ይነግረናል። ክፋት ይጨምራል፣ ፍቅር ይቀዘቅዛል። ሰዎች እግዚአብሔርን ይልቅ ተድላን የሚወዱ ይሆናል። እውነት ነው። የመጨረሻው ዘመን በክፋት የተሞላ ግን እሱም ብቻ ነው ወይ የእግዚአብሔር ቃል የሚያስተምረን ነው? የመጨረሻው ዘመን ላይ ክፋት ብቻ ነው እያየለ ይመጣል ያለን የእግዚአብሔር ቃል? መንፈሱንም እግዚአብሔር አይሎ አብዝቶ የሚያፈስበት ዘመን ነው የመጨረሻው ዘመን። ይህንንም መያዝ አለብን። የመጨረሻው ዘመን ላይ ነኝ ማለት መንፈስ ቅዱስ በኃይል የሚፈስበት ዘመን ላይ ነኝ ማለት ነው። አያችሁ፣ ያለ ነው እንደዚህ ነው። ክፋቱ ብቻ አይታየን ማለት ነው። የዘመኑ ጨለማ ብቻ አይታየን። እግዚአብሔር መንፈሱን በኃይል የሚለቅበት ዘመን ላይ ነው ያለነው። በማን? በስጋ ለባሽ ሁሉ ላይ። አይሁድ፣ ግሪክ የለም፣ ወንድ ሴት የለም፣ ህፃናት ሴት ወንድ ይላል፣ ወጣቶች፣ ሽማግሌዎች፣ ምንም ያለምንም exclusion በሁሉ ላይ እግዚአብሔር መንፈሱን ያፈሳል። ይህ ተስፋ ወፍ ዘራሽ አይደለም፣ ዝም ብሎ ድንገት የሆነ በነቢያት አስቀድሞ የተነገረ የእኛን ዘመን በዋናነት የሚመለከት ተስፋ ነው። ሶስተኛው ከዚሁ ጋር ተያይዞ ማነሳው እንደ አራተኛ ማነሳው ነጥብ ይሄ ተስፋ ለማን ነው የሚሆነው ነው። Already ተናግሬዋለሁ። ንስሐ ለገቡና በክርስቶስ ላመኑ ሁሉ የሚሰጥ ስጦታ ነው። ይህን መናገር አያስፈልገኝም። ቁጥር 38 39 ላይ ምን እናድርግ አሉት፣ ልባቸው ተነካና እንግዲህ ንስሐ ግቡ፣ ኃጢአታችሁ እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ንስሐ ግቡ፣ በኢየሱስ ስም ተጠመቁ። ከዛስ በቃ ጴንጤ ሆናችሁ ትኖራላችሁ ነው። ምንድን ነው የሚለው? የመንፈስ ቅዱስን ምን ስጦታ ምን ትላላችሁ? አያችሁ፣ ይሄ እኮ ነው ጥሪያችን እኮ እንደዚህ ነው። ታጠብ፣ ንጻ፣ የመንፈስ ቅዱስ ስጦታ ተቀበል። ንስሐ ለገባ በስሙ ላመነ ሁሉ የሚሰጥ ተስፋ ነው። ይሄ ተስፋ conscious ልንሆን ይገባል። እሱ ነው ማናውቀውን ነገር አይደለም እየነገርኳችሁ፣ የምታውቁትን ነገር ነው ደግሜ እየነገርኳችሁ፣ ግን በደንብ እንድናስብ ላመነ ሁሉ፣ ለተጠመቀ፣ ንስሐ ለገባ ሁሉ እግዚአብሔር የሰጠው ተስፋ ነው። የመንፈስ ቅዱስን ስጦታ ትቀበላላችሁ። እግዚአብሔር ይህን ስጦታ ዛሬም ደግሞም ደጋግሞ ያፍስስልን። እሺ፣ መንፈስ ቅዱስ ሲመጣ የሚሆኑ ጥቂት ነገሮችን ብዬ ላጠቃልል። እንግዲህ እንደ ጠቅለል ያሉ ሀሳቦችን ነው እስካሁን ያነሳሁት። በጣም ጥቂት ነገሮችን አንስቼ ጨርሳለሁ። እየጨረስኩ ነው። መንፈስ ቅዱስ ታዲያ ሲመጣ በእርግጥ እንደዚህ በመጠባበቅ ላሉት ሲመጣ እንደ ተስፋ ቃሉ እንደተናገረው ያን ተስፋ ይዘው ለሚጠብቁት ጌታ ሲመጣ የሚሆኑ ነገሮች ምን ምን ናቸው? በዚህ ክፍል ውስጥ አንዳንድ ሀሳቦችን ስለምናይ ነው። እነሱን ቶሎ ቶሎ አንስቼ ጨርሳለሁ። መንፈስ ቅዱስ ሲመጣ የሚሆኑ ነገሮች አንደኛ ቃሉን በድፍረት መናገር የሚያስችል ጉልበት እናገኛለን። ኃይል ይሆንልናል ማለት ነው። የእግዚአብሔርን ቃል በድፍረት መናገር እንችላለን።
እሱ ብቻ አይደለም። እኛ ስንናገር ደግሞ የሰዎች ልብ ምን ይላል? ይነካል። አሳያችኋለሁ ታሪክ ውስጥ። ብዙ ጊዜ ስለ ኢየሱስ ለማውራት የግድ evangelism ን ብቻ እያሰባችሁ አትስሙ ይሄን ነገር። Of course ዋናው እሱ እንዲህ day to day የእርስ በርስ ግንኙነታችን ላይ ራሱ ስለ መንፈሳዊ ነገር መነጋገር አፋችን የማይከፈተው፣ የጌታ ነገር በጨዋታችን መሀል ማይመጣው ለምን ይመስላችሁ? የለም፣ ባትሪ low አንሶን ነው፣ ባዶ ሆነን ነው፣ ወርደን ነው። የተሞላማ እንዴት እንደሚያወጣው ነው የሚያስበው። Vent out ነው፣ ማውጣት ነው የሚፈልገው። ስለ ኢየሱስ በድፍረት ማውራት መናገር የሚቻለው በመንፈስ ቅዱስ ኃይል ስንሞላ ነው። እነ ጴጥሮስ ይህንን ነው የሆኑት። ፈሪው፣ ሶስቴ ካደው። እሱ ብቻ አይደለም፣ ጴጥሮስና 11ዱ ቆሙ ነው የሚለው። ብዙ ጊዜ ስለ ጴጥሮስ ነው የምናወራው። እዚህ ጋር ጴጥሮስ ይሁን እንጂ የሚናገረው በዛ ሁሉ mass፣ በዛ የተሰበሰበ ህዝብ በፊት ጴጥሮስ ከ11ዱ ጋር ቆመ ነው የሚለው። እንዳለ በመጨረሻው ሰዓት የፈረጠጠ የሸሸ ሁሉ ነው ሁሉ፣ አንዳንዱ ወደ እርሻው፣ አንዳንዱ ወደ አሳ ማጥመዱ፣ አንዱ እንደውም ራቁቱን ሁሉ ነው የሸሸው ልብሱን ጥሎ። ማን ነው እሱ? ያው ማርቆስ ሊሆን ይችላል ተብሎ ይታመናል። Anyways በቃ እንደዛ አይነት ሰዎች ነበሩ። አሁን ቆሙ ይላል። በቃ ቆሙ፣ በድፍረት ቆሙ። ምን ሆኑ? ኃይል ለበሱ። ስለዛ ጴጥሮስ ከ11 ጋር ተነስቶ ቆመ፣ ድምፁን ከፍ አድርጎ ይላል። እኔ ጴጥሮስ ከዛ በፊት ድምፁን ከፍ አድርጎ ማውራት ይችል እንደሆነ ፈርቷላ እዛች ሴት ፊት። ድምፁን ከፍ አድርጎ ስለ ኢየሱስ ማውራት ቻለ። ድምፁን ከፍ አድርጎ ስለ ጌታ መመስከር ቻለ። ፊት ለፊት ነው ደግሞ የሚናገረው። ንግግሩ በጣም በኃይል የተሞላ ነው። አንብቡት ሄዳችሁ። እግዚአብሔር ይህን እናንተ የሰቀላችሁትን ኢየሱስን፣ እናንተ ምን ያደረጋችሁትን? የሰቀላችሁትን እናንተ ራሳችሁ። እዛ የተሰበሰበ ግን አይሁዳዊ ነው። አብዛኛው ነው ዲያስፖራ ነው፣ ከሌላ ቦታ የመጣ ነው። እናንተ የሰቀላችሁትን ኢየሱስን፣ በሮማውያን እጅ ለሞት አሳልፋችሁ የሰጣችሁትን ኢየሱስን፣ እሱን ጌታም ክርስቶስም አደረገው። የሞትን ጣር አጥፍቶ አስነሳው። ይህን የእስራኤል ወገን ሁሉ ይረዳ ብሎ በድፍረት ሰበከ። የሚገርም ነው። ኃይል ስለሚያንሰን ነው እዚህ አፋችን የሚለጎመው። ምንም ነገር ላይ፣ Bible study ላይ፣ እንደዚህ discussion ላይ፣ ምንም ብዙ ጊዜ ኃይል ስለሚያንሰን ነው። እውነቱን መነጋገር አለብን። ብዙዎቻችን እኛን ጨምሮ ማለት ነው። ኃይል ስለሚያንሰን ነው። ደግመን ደግመን ስለማንሞላ ነው። ከዛ ይህን በድፍረት ሲሰብኩ ደግሞ ምንም ጥያቄ የለውም ውጤት እንዳለው። የሰሙት ሁሉ ልብ ምን አለ? አዎ፣ የኛ የተራቀቀ ንግግርና ዲስኩር የሰው ልብ አይነካም። ታውቃላችሁ፣ ይህ መንፈሳዊ እውነት ስለሆነ ጭራሽ ለተፈጥሯዊ ሰውማ ምንድን ነው ሞኝን፣ ኧረ this is not በጣም እንትን አይደለም። ይሄ ምን ልበላችሁ፣ በጣም ምን appeal ምንድን ሞጋችና በጣም wow የሚያስብል ትምህርት አይደለም የወንጌል ትምህርት by the way። ምክንያቱም ራስህን ካድ ነው፣ መስቀል ተሸከም ነው፣ ዓለምን ካድ ነው ጥሪ። ደግሞ የዛሬ 2000 ዓመት የተሰቀለ አንድ ኢየሱስ የሚባል በናዝሬት የኖረ እርሱ ስለ አንተ ኃጢአት ነው መስቀል ላይ የሞተው። እሱን አምነህ ከዘላለም ሞት ትድናለህ። ይህ ለአይሁድ ሞኝነት፣ ለግሪክ ሞኝነት እንዳለው ነው፣ ለአይሁድ መሰናከያ እንደዛ ነው ትምህርቱ። የተሰቀለው ኢየሱስ በመንፈስ ቅዱስ ኃይል ሲሰበክን የሰዎች ልብ ይነካል። ልዩነቱ ይሄ ነው። በቃ ልባቸው ተነካ ይላል። ያ ሁሉ ተነካ። ምን እናድርጋል? ያ ሃይማኖተኛ፣ ያ ጸሎተኛ፣ ያ በጣም በጣም ራስ ሰደቅ የሆነ ህዝብ ምን እናድርግ አለ። መጡ፣ እጅ ሰጠ። እግዚአብሔር ይርዳን። አገልግሎታችንን፣ ስብከታችንን፣ ትምህርታችንን በዚህ ጉብኝት እግዚአብሔር ይንካው፣ ኃይል እንዲኖረው፣ የሰው ልብ እንዲነካ። ሌላው የሚሆነው ነገር መንፈስ ቅዱስ በኃይል ሲሆን ድንቅና ታምራት ብርቅ አይሆንም። አሁን miracle በጣም በጣም ብርቅ የሆነበት ዘመን ነው አይደል? Miracle እንደ ጠበል ፈለቀ እንትን ቦታ አለ ሲባል ምንዞረበት ዘመን ላይ ነው አይደል? እዛ እንትን ጠበል እዛ ያለው man of God የሚያደርገው ታምር ጉድ እኮ ነው ተብለን ተሰባስበን እንሄዳለን። ይህ የሚያሳየው ከመንፈስ ቅዱስ ኃይል ምን ያክል ብዙዎቻችን እንደ ቤተ ክርስቲያንም እንደ ግለሰብ እንደጎደልን ነው እንጂ መንፈስ ቅዱስ በሙላት ባለበት ጉባኤ፣ ስብስብ፣ ማህበር፣ ቤት፣ ጎጆ ውስጥ ታምራት ብርቅ አይደለም። ታምራት after ታምራት፣ በታምራት ላይ ታምራት እየተለማመድን ነው የምንኖረው። በቤት፣ በኑሮ፣ በስራ፣ በአገልግሎት፣ በ mission field፣ በተለያዩ ቦታ ታምራት ታምራት። ይሄ ነው የሆነው። ቁጥር 43 ላይ በሐዋርያት እጅ ድንቅና ታምራት ይደረግ ነበር ነው የሚለው። ምን ብዙ በሉ እስቲ ብዙ፣ እኛ ጥቂቷም አይደል ብዙ ምን ማለት ነው? ብዙ ድንቅና ታምራት ይደረግ ነበር፣ ሰው ሁሉ ፍርሃት አደረበት ይላል። ይላችሁ የመንፈስ ቅዱስ መገኘት ማለት የእግዚአብሔር ያ የሁሉን ቻዩ ኤልሻዳዩ አምላክ ምን ማለት ነው? መገኘት ማለት ነው። መንፈስ ቅዱስ በሙላት ኖረ ማለት አንድ ማህበር፣ አንድ ቤት፣ አንድ ጎጆ ውስጥ ሰማይና ምድሩን የፈጠረው ኤልሻዳይ አምላክ፣ ሁሉን ቻዩ አምላክ ተገኘ ማለት ነው። ምን ማይሆን ነገር አለ? ምን ማይፈታ ቋጠሮ አለ? ምን ማይመለስ የከረመ ጥያቄ አለ? እግዚአብሔር ከተገኘ። የመንፈስ ቅዱስ መገኘት ማለት ይሄ ነው። ሌላ ነገር ህልውናው ማለት ይሄ ነው። እግዚአብሔር ተገኘ ማለት ይሄ ነው። ታምራት ብርቅ አይሆንም። ምክንያቱም እሱ የሚሰራው እንደ ራሱ ኃይል ችሎት መጠን ነው። እንደ ጥያቄያችን ክብደትና ቅለት ምናምን አይደለም። Mighty mighty ነገሮች፣ በቃ አስገራሚ ነገሮች፣ ከጨጓራ ምናምን የሚያልፉ ፈውሶች ይሆናሉ። እያቀለልኩት አይደለም መሰለኝ። ገብቷችሁ በቃ በጣም አስገራሚ ነገሮች ይሆናሉ እግዚአብሔር በሙላት ሲገኝ። ይሄ በእኛም ዘመን ያየነው ነው፣ በታሪክ ያነበብነው ነው። እዚህ መጽሐፍ ብቻ የተያየነው አይደለም። አስገራሚ ነገሮች ሆነዋል። አንድ ኤ አለን የሚባል ሰባኪ፣ እንደዚህ charismatic ሰባኪ ታሪክ አንብቤ ያለው አንድ ጊዜ። እና እናቱ አንድ ልጅ አለ፣ እጅ የለውም እግር የለውም፣ ማለት አልወጣም እንደዛ ነገር ያለ እና አይኖቹ አያዩ እንደዛ አይነት ነገር ካልተሳሳትኩ ቆይቻለሁ ካነበብኩት። እና ምንም አይነት ሕክምና የለውም፣ ምንም እንትን የለውም፣ ጆሮ አይሰማም። ተስፋ አስቆራጭ ሁኔታ ውስጥ የነበረ ሰው። እና ይሄ አለን የሚባለው ሰባኪ እዚህ አውራጃ ይሰብካል፣ ያስተምራል፣ ያገለግላል ሲባል ሰማች። መኪናዋን አስነስታ እየነዳች ሄደች። እና የሆነው ነገር ለማመን የሚከብድ፣ እጅ አልጫንም ሰውየው፣ ማንም እጅ ጭኖ የጸለየበት የለም። ጉባኤ ውስጥ ነው ብቻ እያዩ የሆነ ሰዓት ጩኸት ተሰማ ጉባኤ ውስጥ፣ ድብልቅልቅ ያለ ጩኸት ሆነ። ዲያቆናት ይሯሯጣሉ ምናምን። ምንድን ነው ሲታይ ልጁ እግር እያወጣ ነው። ይሄ እንግዲህ የዛሬ 60 ዓመት 70 ዓመት የሆነ ታሪክ ነው ካልተሳሳትኩ የምነግራችሁ። እግር እያወጣ ነው ልጁ፣ እጅ እየተመዘዘ ነው እንደዚህ፣ አይኖች፣ ጤነኛ normal ልጅ፣ ሌሎች የጎደሉት አካላት ነበሩ። ሁሉ ነገር ነው የተስተካከለው። እንደዚህ ያደርጋል እግዚአብሔር በሙላት ሲገኝ። የሆነ ራስ ምታት ምናምን ብቻ አይደለም፣ የሆነ ነገር ለመንቀል። እግዚአብሔር ይርዳን። ታምራት በጣም ብርቅ የሆነበት ዘመን ላይ ያለ ነው። እግዚአብሔር በብዙ ድንቅና ታምራት በመገኘቱ ይባርከን። ሌላኛው መንፈስ ቅዱስ ሲሆን ሲመጣ የሚሆነው ነገር እርስ በርስ መያያዝ፣ የጋራ የሆነ ህይወት፣ እውነተኛ አንድነት ይሆናል። Real ይሆናል። በጣም አንድነት ከጠፋ፣ በጣም እርስ በርስ መያያዝ ከጠፋ ምናልባት ምክንያቱ የእግዚአብሔር ኃይል፣ የእግዚአብሔር መገኘት በመካከላችን አንሶ ሊሆን ይችላል። በቤት ውስጥ፣ በትዳር ውስጥ፣ በቤተ ክርስቲያን ውስጥ፣ በተለያየ ቦታ። ምክንያቱም ይላችሁ የተጠመቅነው በክርስቶስ በዚህ በተስፋው መንፈስ ወደ አካሉ አጠመቃችሁ ይላል። አጠመቃችሁ ማለት ጨመራችሁ፣ አንድ አደረጋችሁ። እና ሁላችን ያንን አንዱን መንፈስ ምን ብለናል? አዎ፣ አንዱ መንፈስ ጠጥተናል። አንድ መንፈስ ከጠጣን አንድ እንሆናለን። በመንፈስ እንተሳሰራለን፣ እንያያዛለን። ግጭት አይኖርም፣ መለያየት አይኖርም ማለት አይደለም። ይገባችኋል። ግን ይሄ መታወቂያችን እስኪሆን ድረስ እንዲህ ብጥስጥስጥስ አንልም።
አንድነት ዋና ይሆናል። በጣም እንያያዝ፣ እንግባባለን፣ እንረዳዳ፣ understand እንደራረጋለን። ለአንድ ዓላማ መቆም እንችላለን። ያስተሳስራል። ይሄ ነው የመንፈስ አንድነት ማለት፣ በመንፈስ ቅዱስ የሆነ አንድነት ማለት ነው። ጳውሎስ ስለ መንፈስ አንድነት ነው። በመንፈስ የሚመጣ አንድነት፣ ኮይኖኒያ fellowship፣ በመንፈስ የሆነ ህብረት፣ መተሳሰር የእግዚአብሔር መንፈስ ሲሆን የሚሆን ነገር ነው። ቁጥር 44 እና 46 ላይ ሰዎቹ ኑሯቸው ሁሉ ተቀየረ። ያመኑት ሁሉ በአንድነት ነበሩ። ያላቸውን ሁሉ ምን አደረጉ? የጋራ አደረጉ። ምን ማለት ነው? በቃ ሁሉም ሰው የወንድሙ የእህቱ ንብረት የእርሱ እንደሆነ እስኪያስብ ድረስ አንድ ሆኖ ተያያዙ ማለት ነው። ይሄ ሐዋርያት ዘመን ላይ ብቻ የነበረ ታሪክ እንዳይመስላችሁ፣ በየዘመናቱ ነበር፣ አለ። አሁን በዚህ ዘመን ማለት ሰዎች በደስታ ለሌሎች የሚኖሩበት ዘመን፣ ንብረታቸው የሌሎች እንደሆነ አምነው convinced ሆነው በቃ ምንም ይሄ በጣም አጥር ያልበዛበት ህይወት ይሆንልናል። መንፈስ ቅዱስ ሲሆን እንያያዛለን። አንድነት የጠፋው፣ መፈረካከስ የበዛው የጌታ ኃይል መገኘት አንሶ ነው። አንዱ ወገኖች አንድ ያደረገ unite። እስቲ አንድ ሁሉ አንድ የመሆን ስድስት ነጥቦች ምናምን ትምህርት ምናምን በሱ አይደለም የሚመጣው፣ በመንፈስ ቅዱስ ኃይል መገኘት ነው እንደዚህ ያለ መተሳሰር የሚመጣው። እግዚአብሔር ይርዳን። በትዳር ውስጥ አንድነት ቢጠፋ ወገኖች መጸለይ ነው። አንድ የሚያደርገውን ጌታ መፈለግ ነው መፍትሄው። Unite ያደርጋል፣ ያስተሳስራል። እሱ ይገርማችሁ በእግዚአብሔር ፊት መሆን ነው መፍትሄው። በልዩ ልዩ ስፍራ እስቲ እንጸልይ ማለት ጥሩ ነው። I have seen እንደሱ ነው ወገኖች፣ እንደሱ ነው፣ እውነት ነው፣ እንደሱ አንድ ያደርጋል እግዚአብሔር። እሺ፣ ሌላኛው መንፈስ ቅዱስ ሲመጣ የሚሆነው ነገር በሕዝብ ሁሉ ፊት ሞገስ፣ ሞገስ ያለው ህይወት መኖር እንጀምራለን። አሁን በጣም ሞገስ ያጣንበት ጊዜ ላይ ያለን ይመስለኛል፣ እንደ ወንጌላውያን አማኞች ማለት ነው። በጣም ስማችን በጣም የተበላሸበት፣ መገለጫችን የተበላሸበት ዘመን ላይ ነው። ሞገስ ምንድን ነው? ሞገስ በጥሩ ልብስ መልበስ አይደለም፣ ታውቃላችሁ። ጥሩ መኪና መንዳት አይደለም ሞገስ። ጥሩ ኮስሞቲክስ እንትን አይደለም ወገኖች። ሞገስ መንፈሳዊ ነው፣ ጥልቅ ነው። እግዚአብሔር በሰዎች ፊት የሚያደርገው ነው እና በሰዎች ዘንድ ተቀባይነት ማለት ሰዎች የሚያከብሩ፣ እንደ ጥላቢስ ቀላል ሰው አለመሆን ማለት ነው። ክብድ የሚሉ ሰዎች አሉ። አያወሩም፣ አውርቶ ምናምን አይደለም፣ ብዙ ደስኩሮ ምናምን አይደለም። በቃ ትንሽ አብራችኋቸው ስትሆኑ ይከብዷቸዋል። በቃ ሳትወዱ የምታከብሯቸው ሰዎች አሉ። ያ የእግዚአብሔር መገኘት ሞገስ በላያቸው ስላለ። የመንፈስ ቅዱስ መገኘት ማለት እንዳልኳቸው የእግዚአብሔር መገኘት ማለት ነው። እግዚአብሔር ሲገኝ፣ የእግዚአብሔር ብርሃኑ ጸዳሉ ሲኖር ማለት ነው። እግዚአብሔር ሙሴ ላይ የሆነው ማለት ነው። ከእግዚአብሔር ጋር በጣም ሲቆይ ያ የእግዚአብሔር ክብር ቆየ ላይ በጣም የሚያስፈራ ሰው ሆነ ለመቅረብ። ሞገስ በምንም አይገኝም። የሞገስ ቅባት፣ የሞገስ እንትን ብዙ ብዙ ነገሮች ቦታ አይገኝም። ሞገስ ከመንፈስ ቅዱስ ጋር ባለ ህብረት ነው የሚመጣው። እግዚአብሔር ይርዳን። ብዙ እዩኝ በማለት ሞገስ አይመጣም። In fact በጣም ራስን sell በማድረግም አይመጣም። በሰዎች ፊት በጣም ያወቅን የተሻለን ጥሩ እንደሆነን ለመምሰል በመጣጣር አይመጣም። ሞገስ በእግዚአብሔር ፊት በመሆን በመቆየት ነው የሚመጣው። እግዚአብሔር ይርዳን። ፈሯቸው ይላል። በቃ በሁሉም ላይ ሞገስ፣ በህዝብ ሁሉ ፊት ሞገስ ነበራቸው። በሁሉ even በሚጠሏቸውም ፊት፣ በሚያሳድዷቸውም ፊት እየተሳደቡ ይገረማሉ ይላል አይደል ጴጥሮስ። ስለ እናንተ ይሰድቧችኋል፣ ያሳድዷችኋል እኮ፣ ሊጠሏችሁ፣ አይጠሏችሁም ማለት አይደለም። ቢጠሏችሁም ግን በውስጣቸው ከዚህ ሰው ጋር እግዚአብሔር አለ ይላል። ሞገስ። እግዚአብሔር በእንደዚህ አይነት ህይወት ይባርከን። ጥላቢስነትን እግዚአብሔር ከኛ ላይ ይስበር። ይሄ ቀላልነትን እግዚአብሔር ከኛ ላይ ያንሳ። ከበድ ያለን ሰዎች፣ እግዚአብሔርን ተሸክመን የምንዞር ሰዎች ጌታ ያድርገን። አገልግሎታችን ከባድ፣ ጸሎታችን ንግግራችን እግዚአብሔር ሞገስ ያለው ሰዎች ልብ ሰርስሮ የሚገባ ጌታ ሲመጣ ነው። የመጨረሻው ነጥቤ እለት እለት በቁጥር ይበዙ ነበር ነው። የጌታ መገኘት ካለ አይቀሬው ጉዳይ ምንድን ነው ካላችሁ መብዛት ነው። መብዛት ነው። በቁጥር እንበዛለን፣ ሰዎች ይድናሉ፣ ተጽዕኖአችን ይሰፋል፣ በአገልግሎታችን ይሰፋል፣ influence የምናደርጋቸው ሰዎች ቁጥር ይጨምራል። ምክንያቱም ያ የክርስቶስ መዓዛ ነው። መንፈስ ቅዱስ ሲመጣ ምንም ሊያደርግ አይደለም የሚመጣው፣ እንዳልኳችሁ ለማጯጯህ እኛን የሆነ ነገር ለማድረግ ምናምን አይደለም የሚመጣው። አንድ ነው አይደል? ሲመጣ እርሱ ምን ይለኛል አለ ጌታ ኢየሱስ፣ ያከብረኛል። ልጁን ነው የሚያከብረው። የኢየሱስ መዓዛ ጠረን ይሞላዋል ሰፈሩ፣ መድረኩን የጌታ ጠረን ይሞላዋል። የጌታ መገኘት ይሞላዋል። ይጣራል ያ ጠረን ብዙዎች ከሩቅ ላሉት ሁሉ እንዳሉ ከሩቅ ያሉትን ይጣራል፣ ይስባል፣ ይመጣል። ብዙ ሳናወራ ማለት ብዙ ሳንወራጭ ይመጣሉ፣ ይማረካሉ፣ ሰዎች ይድናሉ፣ ንስሐ ይገባሉ። ብዙ ሰዎች እዚህ ጋር ቆመው ንስሐ ይገባሉ፣ ጌታን ይቀበላሉ። ጌታም የሚድኑትን በቁጥራቸው ላይ እለት እለት ይጨምር ነበር። ቁጥር 47። ቁጥር 41 ቃሉን የተቀበሉት ተጠመቁ። በዚያ ቀን 3000 ያህል ሰዎች በቁጥራቸው ላይ ተጨመሩ። በቁጥር መብዛት የመንፈስ ቅዱስ በሙላት መገኘት አንድ ምልክት ነው። By the way በቃ ይድናል፣ ግድ ነው። ሰዎች በድን ባለበት አይደለ አሞራዎች ይሰበሰባሉ እንደሚል የእግዚአብሔር ነገር ባለበት ቦታ ሰዎች አትምጡ፣ እዚህ በሩን ብንዘጋው ሰብሮ ይገባሉ። ልክ እንደ ጌታ ኢየሱስ ያ ሰውዬ ትዝ ይላችኋል። ሽባው ሰውዬ በሩ ውጭ ንቅንቅ ብሎ አለ እዛ የሚፈውሰው የሚያድነው ሰው ስላለ መግቢያ በር ሲያጡ ነደሉት አይደል ከላይ። እንደዛ አይነት ነገር ነው። እንደዛ ነው፣ እንደሱ ነው የሚሆነው። ይመጣሉ ሰዎች፣ በጣም ብዙ ሳንደክም ሰዎች ይመጣሉ። አገልግሎታችን influence ያደርጋል። እግዚአብሔር በመገኘቱ ይባርከን። እርሱን በሚራብ በሚጠማ ህይወት ጌታ ይባርከን። ጨርሻለሁ። መልእክቴ አንድ ነው። ይሄ በዚህ በምዕራፍ 2 የምናየው በበዓለ 50 ቀን የሆነው ነገር የሐዋርያቱ ታሪክ ብቻ አይደለም። ለዚህ ነው I think ባልሳሳት ዛሬ ይሁን ሰሞኑን እንደ ሀገርም ለመከበር ይህን በዓል አይደለ ፔንቴኮስት ቀን ለማክበር እንቅስቃሴ እየተደረገ ነው። ጥሩ ጥሩ ነገር ነው ብዬ አስባለሁ። የኛ ታሪክ ነው፣ እኛን ነው የሚመለከተው። በመጨረሻው ዘመን ያለንን እኛን የሚመለከት ነው። አብ ይህንን ተስፋ ሰጥቷል። አብ ይህን ተስፋ ሰጥቷል። ጠብቁ ብሏል። የጠበቁት ደግሞ ይህን ተስፋ አግኝተው ህይወታቸው፣ ኑሯቸው እስከ ወዲያኛው ተቀይሯል። እኛም ይህን ተስፋ አጽንተን ብንይዝ፣ ያዝ ለቀቅ ባናደርግ ማለት ነው። Seriously ብንፈልገው፣ practically ብንፈልገው፣ በህይወት ብንፈልገው፣ በጽናት ብንፈልገው ጌታ በመንፈሱ ይገኝልናል። ታሪካችን፣ አገልግሎታችን፣ ኑሯችን ይቀይረዋል። እግዚአብሔር ይርዳን። እንጸልይ።